ያልተላኩ ሰዎች ወርደው በገላትያ አውራጃ እየዞሩ ጳውሎስ በሚመሰክርባቸው አብያተ ክርስቲያናት እስር እስሩ እየተከተሉ እስከሚያፈርሱ ድረስ ማለት ነው። አንዳንድ ያልተላከ አስተማሪ እንዲህ አይነት ነገር ሊሰራባችሁ ይችላል፣ አይታወቅም። ነፃነታችሁን ጠብቁ፣ ጸንታችሁ ቆሙ። የሚያዋጣው እሱ ነው። በክርስቶስ በነፃነት ልንኖር ክርስቶስ ነፃነትን አውጥቶናል። ያን ነፃነታችንን ደግሞ በመጠበቅ ጸንተን መቆም ያስፈልገናል። እኛ ከሰበክን በኋላ ወይም ጥሩ አገልጋዮች አገልግለው ከሄዱ በኋላ ከኋላ መጥቶ የሚከልስ አለ። ዛሬ ላይሆን ይችላል፣ ነገ ሊሆን ይችላል፣ የተለያዩ ቀናት ሊሆን ይችላል። በምትሰሩባቸው መስሪያ ቤቶች ሊሆን ይችላል። አብሯችሁ በሚኖረው ማህበረሰብ ውስጥ ሊሆን ይችላል። በቤተ ክርስቲያን ውስጥ ሊሆን ይችላል። ተጋባዥ አገልጋይ ሊሆን ይችላል። ሌላም ሌላም ሊኖር ይችላል። እናንተ ማዕሩን ወለላውን አጣጥታችሁት ከሄዳችሁ በኋላ ሌላ መጥቶ ይከልስበታል። ይሄ እኮ ነው ክርስትናን እየበከለ ያለው ነገር ይሄ ነው። እውነቱን እንነጋገር ከተባለ ይሄ ነው። በትክክለኛው መስመር የሚያገለግሉ አገልጋዮች ጠፍተው ሳይሆን፣ የቃሉን እውነት የሚገልጡ አስተማሪዎች ጠፍተው ሳይሆን ከኋላ እየመጣ የሚከልስበት ስላለ ነው። ስለዚህ እንዴት እንድትሰሙ ተጠበቁ። እኔንም ጭምር ነው የምላችሁ። ራሴን ነፃ ላወጣ እኔም እንኳን ስህተት ካለብኝ እኔንም ጭምር ይሄ ስህተት ነው አንቀበልም የማለት መብት አላችሁ። ምክንያቱም የዘላለም ሕይወት እኮ ነው እንዴ። የምድራዊ ነገርን እንኳ አንድ ሐሳብ ስንነጋገር ስለ ምድራዊ ነገር ማለት ነው። አይ ይሄን አልስማማበትም ብለን አናውቅም እንዴ? እንደዚህ ብላችሁ አታውቁም? በየመስሪያ ቤታችሁ በቤተሰባችሁ አይ ይሄ አያዋጣኝም፣ አልስማማም፣ አንተ ከሄድክ ሂድበት፣ አንቺ ከሄድሽ ሂጅ፣ ተጓዥ፣ መንገዱን ጨርቅ ያርግልህ ብላችሁ አታውቁም እንዴ? እና ለመንፈሳዊ ነገር ሲሆን ለምን ዝም ይባላል? ህይወት እኮ ነው የሚጠፋው። የሚጠፋው እኮ ገንዘብ አይደለም፣ የሚጠፋው ብር አይደለም፣ የሚጠፋው የእናንተ መሬት አይደለም፣ ህንፃ አይደለም የሚጠፋው። የሚጠፋው የእግዚአብሔር ህንፃ ነው። የሚፈርሰው የእግዚአብሔር ህንፃ ነው። ክርስቶስ ኢየሱስ በመስቀል ላይ ደሙን ያፈሰሰበት ህዝብ ነው። ስለዚህ የማይስማማንን ነገር አይስማማኝም የማለት ግዴታ አለብን። ውዴታ ብቻ አይደለም ግዴታም አለብን። ህይወታችንን ነው የምናጣው፣ የህይወት ጉዳይ ስለሆነ ወዳጆቼ እመክራችኋለሁ። በዚህ ሰዓት በጣም ብዙዎች አስተማሪዎች አሉ። መጽሐፍ ቅዱስ ከእናንተ ብዙዎች አስተማሪዎች አይሁኑ ቢልም ብዙዎች አስተማሪዎች ሆነው ወጥተዋል። ለምን ከተባለ የባሰውን ፍርድ ይቀበላሉና ይላል። ለዚህ ደግሞ የተዘጋጁ ናቸው። ስለዚህ ከይሁዳ ወርደው እንደበከሉት ሁሉ ዛሬም ቤተክርስቲያን ያላከቻቸው፣ እግዚአብሔር ያላካቸው፣ ጥሪ የሌላቸው ለምድራዊ ነገር ብቻ ሲሉ ከጉያችሁ እየገቡ እንቋችሁን ሊያስጥሏችሁ ይሞክራሉ ማለት ነው። እንቋችሁን ምናልባት እንቁ አገላለጽ ነው። ከዛም በላይ ክርስቶስ ኢየሱስን እኮ ነው የሚያስጥሏችሁ። ስለዚህ ጥንቃቄ ያስፈልገዋል እያልኩ ነው። ትላንትና ለእውነት ትሮጡ ነበረ። ሩጫችሁ መልካም ነበረ። ሩጫችሁ ግስገሳችሁ ከክርስቶስ ጋር ነበረ። ሰማይ ሰማይ የሚሸት ህይወት ነበራችሁ። ሰማይ ሰማይ የሚሸት ህይወት ነበራችሁ። የዘላለም ህይወት ነበር የምታስቡት። በሰማይ የተዘጋጀውን ርስት ተስፋ እሱን ነበረ የምትመለከቱት። እሱ እንዳትከተሉ ማን ነው አዚም ያደረገባችሁ? ማን ነው ወደ ኋላ የመለሳችሁ? ማን ነው እንደገና ከንቱን ነገር እንድትከተሉ ያደረጋችሁ? ማን ነው አሰስ ገሰሱን ሁሉ ሳታጣሩ እንድትሸከሙ ያደረጋችሁ? እያላቸው እኮ ነው። ማን ከለከላችሁ? ለየቱ? ለእውነት። እውነትን የከለከላችሁ ማን ነው ካለ በኋላ ይህ ማባበል ነው ይላል። ማባበል ነው። አባባዮች አሉ ማለት ነው። ተንኮለኞች አሉ፣ የሚያባብሉ አሉ። ከማባባያው መካከል አንዳንዶቹን ልጥቀሳቸው። አንቺ እኮ ምን ኃጢአት አለብሽ? የድሮ ቤተሰቦቼ እንደዚህ ይሉ ነበረ። ያው ይገባቸዋል። አንቺ ምን ኃጢአት አለብሽ? እገሊታን እንደዚህ እያደረግሽ እየዘከርሽ ሊሆን ይችላል። አንተ ምን ኃጢአት አለብህ? የእገሌን ስም እየጠራህ ሊሆን ይችላል፣ ወዘተርፈ።
በዚህም አንቺ ምን ኃጢአት አለብሽ፣ ክርስቶስ እንደዚህ ከፍሎልሻል። አዎ እውነት እኮ ነው። ክርስቶስ ኢየሱስ በመስቀል ላይ ዕዳሽን ከፍሎልሻል፣ ከፍሎልሃል። እሱ ምንም የሚካድ ነገር አይደለም። ግን በነፃነት ለመኖር ክርስቶስ ነፃነት ካወጣን ነፃነታችንን ጠብቀን መኖርና ጸንተን መቆም የግድ ነው። አለበለዚያ ምንድነው የሚሆነው? ማባበል ነው። ይሄ ማባበል ነው። እውነተኛ አስተማሪ ይገስጻል። እውነተኛ አስተማሪ ይቆጣል። እውነተኛ አስተማሪ አንተና አንቺ የሚጣፍጣችሁን ሳይሆን ወደ እግዚአብሔር መንግስት የምትገቡበትን ትምህርት ያስተምራል። በስጋ እኮ እማቀው ሰው ላይኖር ይችላል። በዚህ ማህበራዊ ሚዲያ ሳስተምር የስጋ ዘመድም ሊሆን ጓደኛ ላይኖር ይችላል። አላቅም። እምለፈልፈው እምጮኸው የዘላለም ሕይወት ጉዳይ ስለሆነ ብቻ ነው። የዘላለም ሕይወት እሱ ብቻ ነው እንደዚህ የሚያስጮኸን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ለዚህም ስለጠራን ስሙ ይባረክ እንጂ ማን እንዲወደኝ ይሆን? ለማን ለመወደድ ይሆን? No፣ እሱ አያስፈልግም። ለመወደድ እንደዚህ መጮህ አያስፈልግም። ለመወደድ ሌላ ሌላ ነው እንዳልኳችሁ ማባበያ መጠቀም ይቻላል። ይህ ማባበል ነው እንዳለው ጳውሎስ ማባበያ መጠቀም ይቻላል። እንድትወዱኝ መርጌታ መርጌታ እንድትሉኝ ማለት ነው። ወንድማችን ወንድማችን እንድትሉኝ ሌሎች ማባበያዎችን መጠቀም ይቻላል። እንደሱ አይደለም የሚያስፈልገው። እውነት እውነቷን ተነጋግረን ካለንበት ሁኔታ ወጥተን ወደ እግዚአብሔር መንግስት እንድንገባ፣ የስም ክርስትናችንን ሳይሆን የህይወት ክርስትና ይዘን እንድንቀጥል፣ እኛን አይተው ብዙዎች የሰማዩ አባታችንን እግዚአብሔርን እንዲያከብሩ፣ ብርሃናችን በሰው ሁሉ ፊት እንዲበራ፣ የክርስቶስ ብርሃን በህይወታችን እንዲገለጥ የሚያስፈልገው እሱ ነው። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ነው፣ ከሚጠራችሁ አልወጣም። Wow! እንግዳውስ እቅጩን እነግራችኋለሁ እያለ ነው ጳውሎስ። ይሄ ማባበል ነው የነገሯችሁ። የጠራችሁ ቅዱሱ እግዚአብሔር የላከው መድኃኒት አንድ ነው፣ እርሱም ኢየሱስ የሚባል ነው። ሌላ ነገር የለም። ሌላ የሚሏችሁ ካሉ ማባበል ነው፣ እያባበሏችሁ ነው እያለ እኮ ነው። አትሸወዱ፣ እያባበሏችሁ ነው። ማባበያ አያስፈልግም። የሚያባብል ነገር ለጊዜው እንጂ ዘላቂነት የለውም። ሕፃናትን ታስታውሳላችሁ? በየቤታችሁ ሕፃናት ይኖራሉ። የሆነ ትልቅ ነገር ለመውሰድ ከእጃቸው ለመንጠቅ ስትፈልጉ ከረሜላ፣ ሎሊፖፕ ምናምን ገዝታችሁ ታቀምሷቸዋላችሁ። እጃቸው ላይ ያለውን ወርቅ ይሰጧችኋል። የሚገርም እኮ ነው። በሎሊፖፕ እና በከረሜላ በቸኮሌት እና በመሳሰሉ ጣፋጭ ነገሮች ከእጃቸው ላይ ያለውን diamond፣ ከእጃቸው ላይ ያለውን ጌጣጌጥ መውሰድ ይቻላል ማለት ነው። የሚገርም እኮ ነው። ስለዚህ ማባበያ ነገሮችን የሚሰጧችሁ የተለያዩ ማባበያ ቃላት ሊሆኑ ይችላሉ። የቃላት ሽንገላዎች ሊሆኑ ይችላሉ። የሚጣፍጥ ስጋዊ ትምህርት ሊሆን ይችላል። ከዚሁ ከምድራዊ ነገር ጋር የተያያዘ ሊሆን ይችላል። ምናልባትም አንዳንዶቹ ከሀገር ለመውጣት ባላቸው ጉጉት፣ አንዳንዶቹ ከድህነት ለመውጣት ባላቸው ጉጉት፣ አንዳንዶቹ ከበሽታ ለመውጣት ባላቸው ጉጉት በተለያዩ ነገሮች ደካማ ጎናቸውን በመንካት እነርሱን በማቅረብ ማባበያ ሊጠቀሙ ይችላሉ። ሆኖም ግን ከእጃችሁ ነጥቀው የሚወስዱት ምንድን ነው ከተባለ የዘላለም ሕይወት ነው። የዘላለም ሕይወት ጉዳይ ነው። ለዚህ ነው የምንጮኸው። ቁጥር 8 ላይ እንደዚህ ይላል፣ ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ነገር ከቶ እንዳታስቡ እኔ በጌታ ስለ እናንተ ታምኛለሁ ይላል። ጥቂት እርሾ ሊጡን ሁሉ ያቦካል። ክርስቶስ ኢየሱስ የዘላለም ሕይወት ይሰጣል የሚለው ትምህርት እንደተጠበቀ ሆኖ በላዩ ላይ መገረዝን ከጨመርክበት ነገሩን አበላሸው። ነገሩን መልሶ ወደ አልተፈለገ ነገር ከተተው ማለት ነው። ባለፈው ስንነጋገር ከውሃ እና ከመርዝ ጋር አያይዘን ተነጋግረናል። እዚህ ቦታ ላይ ደግሞ እርሾና ሊጥ ብሎ አስቀምጦታል። ትንሽ ነው የተጨመረው እርሾ፣ ግን ሊጡን ሁሉ ያቦካዋል። ሕይወታችሁን ያበላሸዋል። ነገራችሁን ያበላሸዋል። የዘላለም ሕይወታችሁን ያበላሸዋል። በክርስቶስ ኢየሱስ ያላችሁን ተስፋ፣ በክርስቶስ ኢየሱስ የመዳን ጉዳይ ተስፋ ያደረጋችሁትን ነገር፣ የምትጠባበቁበትን ነገር ያበላሸዋል። ስለዚህ እላችኋለሁ ወገኖቼ፣ ክርስቶስ በቂ ነው። እሱን ብቻ ይዘን እንጓዝ። እግዚአብሔር የላከልን መድኃኒት እሱ ከሆነ፣ ፍቱኑ መድኃኒት እሱ ከሆነ፣ የሚያዋጣን ትክክለኛው መድኃኒት ይዞ መጠቀም እንጂ የማያድን 30 እና 60 መድኃኒቶችን መሞከር አይደለም። ሌላ ደግሞ አንድ ነገር ልንገራችሁ፣ ሲሉ የሰማሁትን ነው። እኔ ሐኪም አይደለሁም። ለአንድ በሽታ አንድ መድኃኒት ይሰጥና ለዛ መድኃኒት አፍራሽ የሆነ ነገር ደግሞ አለ። ወይም ደግሞ በባህላዊው የሚያረክሰው ይባላል። በዚህ በዘመናዊው ደግሞ የሚያፈርሰው ይባላል። አንዳንድ መድኃኒቶች እንቁላል እንዳትበሉ ትከለከላላችሁ፣ ስኳር ወዘተርፈ የመሳሰሉ ነገሮችን እንዳትጠቀሙ ትከለከላላችሁ። ለምንድን ነው ምክንያቱ ከተባለ አዳኝነቱ ይወርዳል። ያ መድኃኒት የሱ ብቃት አይደለም የቀነሰው፣ እናንተ የመዳናችሁ ብቃት ይቀንሳል። ስለዚህ እንዳይድን ተከላክላችሁታል ማለት ነው። እንዳያድን ሌላ የሚያፈርስ ነገር ተጠቅማችኋል እንደማለት ነው። በክርስቶስ ኢየሱስ የመዳን ጉዳይ ደግሞ ክርስቶስ ኢየሱስ የዘላለም ሕይወት ይሰጣል፣ ያድናል ስንል ብቻውን ያድናል ማለታችን ነው። እነ እገሌ ተጨምሮበት አይደለም፣ ልፋትና ድካም ተጨምሮበትም አይደለም። በእምነት በእግዚአብሔር ጸጋ መዳን ይቻላል። ይሄ ነው። ክብር ለእግዚአብሔር ይሁን። ቁጥር 9 ላይ የተለየ ነገር ከቶ እንዳታስቡ እኔ በጌታ ስለ እናንተ ታምኛለሁ ይላል። የሚያናውጧችሁ ማንም ቢኖር ግን ፍርዱን ሊሸከም ነው ይላል። እዚህ ደግሞ የሚያናውጡ ሰዎች ወይም ደግሞ የተሳሳተውን ትምህርት የሚያስተምሩ ሰዎች በራሳቸው ዕዳን ይሸከማሉ፣ ቅጣትን ይሸከማሉ። ይህ አይቀርም። ግን አንድ ነገር እመክራችኋለሁ። አሁንም እነሱ ይቀጡም አይቀጡም ለምን እናንተ ትቀጣላችሁ አብራችሁ? ይሄ ነው ጉዳዩ። ማንም በደለኛ ይቀጣል፣ ይሄ ግድ ነው። ከእናንተ ብዙዎች አስተማሪዎች አይሁኑ ካለ በኋላ የባሰውን ፍርድ ይቀበላሉ ይላል። አዎ ይቀበላሉ። የባሰውን ፍርድ የሚቀበሉ ቢሆንም እናንተንም ገደል ከተው ነው። ለምን? የህይወት ጉዳይ ስለሆነ የምንሰማውን የምንማረውን ምናልባት ከመስማት በዚህ ሰዓት ብዙ ተናጋሪ ስላለ ከመስማት ላንቆጠብ እንችል ይሆናል። ነገር ግን ከማስተዋል መቆጠብ እንችላለን። ከማድመጥ መቆጠብ እንችላለን። ለህይወታችን ከማስገባት መቆጠብ እንችላለን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ስለዚህ የምንሰማውን ነገር ምናልባት መስማት የሚለውን ነገር እኔም ጭምር እየሰማው ስለሆነ አትስሙ አይቻልም። ጆሮ ከመስማት ዓይንም ከማየት ሞልቶ አያውቅም፣ ጠግቦ አያውቅም። ይሄ ግልጽ ነገር ነው። ግን ማድመጥ የሚባል ነገር አለ፣ ማስተዋል የሚባል ነገር አለ። እንደዛ ላናደርግ እንችላለን። ሰምተነው ልናልፍ እንችላለን። እውነተኛ የሆነውን ትምህርት ብቻ በልባችን ጽላት መጻፍ እንችላለን። እውነተኛ የሆነውን ትምህርት ብቻ በልባችን መሰወር እንችላለን። ቃልህን በልቤ ሰወርሁ፣ በውስጣችን ማስቀመጥ እንችላለን። ስንቅ ይሆነናል። በደከምን ጊዜ ብርታት ይሆነናል። በዛልን ጊዜ ጥንካሬ፣ ብርታት፣ ኃይልና ድጋፍ ይሆነናል። እርሱ ትክክለኛው የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ቃል ማንም የሚያስተምር ቢኖር እንደ እግዚአብሔር ቃል ያስተምር። ማንም የሚመክር ቢኖር እንደ እግዚአብሔር ቃል ይምከር። ማንም የሚተነብይ ቢኖር እንደ እግዚአብሔር ቃል ይተንብይ። ከቃሉ የወጣ ማንኛውም ድርጊት ኢ ክርስቲያናዊ ተግባር ነው።
ክብር ለአምላካችን ለእግዚአብሔር ይሁንለት። የሚያናውጣችሁ ማንም ቢኖር ፍርዱን ሊሸከም ነው። ነገር ግን ወንድሞች ሆይ እኔ ገና እስከ አሁን መገረዝን ብሰብክ እስከ አሁን ድረስ ለምን ያሳድዱኛል? ይላል፣ ይጠይቃል፣ challenge ያደርጋቸዋል። ዛሬም እየሆነ ያለው ይሄ ነው እንዴ። መገረዝን ቢሰብክ ጳውሎስ አሳዳጅ ይኖርበት ነበር እንዴ? በፍጹም። ከእስራኤል ከተማም እንኳ አይወጣም ነበረ። ወደ ገላትያ አውራጃም እንኳ አይሄድም ነበር። ወደ አረብ ሀገርም እንኳ አይሄድም ነበር። መገረዝን ስላልሰበከ ነው አንደኛው። ሁለተኛው ደግሞ ወዳልተገረዙ ጥሪ ስለደረሰው በረሃውን ምድረ በዳውን እያቆራረጠ ሄዷል። እግዚአብሔር አምላካችን ለዘለዓለም የተባረከ ይሁን። መገረዝን ብሰብክ እስካሁን ማን ያሳድደኝ ነበረ? እናንተንስ እስኪ አንዳንድ ትክክለኛ አስተማሪዎችን ተከታዮቻቸውን አይታችሁ ታውቃላችሁ? አስባችሁታል? የሚወዳቸው አለ? የሚገስጹ አስተማሪዎችን ማን ነው የሚወዳቸው? ማን ነው የሚቀበላቸው? የማይቀበሏቸው ለምንድን ነው ከተባለ ለስጋ የሚስማማ ትምህርት ስለማያስተምሩ ነው። እውነታው ይሄ ነው። እናንተ የሚስማማችሁን እህቶች ወንድሞችና ሌሎችም የሚስማማቸውን ትምህርት ብናስተምር ኖሮ እኛንም ጨምሮ እንዴ እንንከራተት ነበር እንዴ? በችግር እንኖር ነበር እንዴ? በተለያዩ ውጣ ውረዶች ውስጥ እናልፍ ነበር እንዴ? አይደለም። ይኸውላችሁ ከብዙ ወርቅ እና ብር ይልቅ በእግዚአብሔር ቤት መጣል እጅግ ማትረፊያ ነው። እመክራችኋለሁ። ከብዙ ነገሮች፣ ከብዙ ክብር፣ ከብዙ ሹመት፣ ከብዙ ገንዘብ፣ ከብዙ ብዙ ብዙ ሌሎች ነገሮችን ሁሉ ሰብስቧቸው እንዳለ ብትከምሯቸው የእምቧይ ካብ ይሆናሉ እንጂ ክርስቶስን አያክሉም። የእምቧይ ካብ ልጆች ክበው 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 መጨረሻ ላይ ይፈርሳል። የምድራዊ ነገርም እንደዚሁ ተጠራቅሞ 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 መጨረሻ ላይ ድምጥማጡ ይጠፋል። ወይ ሳትበላው ትሞታለህ፣ ወይ ደግሞ እሱ ቀድሞ ይጋያል በተለያየ ነገር፣ ወይ ትወረሳለህ፣ ወይ ይቃጠላል፣ ወይ የሆነ ነገር ይሆናል። በተለይ በዚህ ዘመን መንቀጥቀጥ በበዛበት፣ ስልጣኔው ጫፍ በደረሰበት፣ ወንድም ወንድሙን በሚበላበት፣ የተለያዩ አመጾች በሚሰሩበት በዚህ ዘመን ምን ይሰራል? የሚጠቅመው ከእግዚአብሔር ጋር መጣበቅ፣ የሚጠቅመው ክርስቶስ ኢየሱስ ብቸኛ አዳኝ መሆኑን ተረድቶ መኖር፣ የሚጠቅመው በነፃነት ልንኖር ክርስቶስ ነፃነትን ካወጣን በባርነት ቀንበር ላለመያዝ ነፃነትን ጠብቆ መኖር። ክብር ለእግዚአብሔር ለአምላካችን ይሁንለት። እሱ ነው የሚጠቅመን። እስካሁን ለምን ያሳድዱኛል ይጠይቃል። ለምን ያሳድዱኛል? የገላትያ ሰዎችን እኮ የሚጠይቃቸው፣ እንደገና እየተገረዙ የጀመሩትን፣ እንደገና ስርዓት እየፈጸሙ የጀመሩትን፣ እንደገና የተለያዩ ድርጊቶችን እያደረጉ ያሉትን ወገኖች አይጠቅምም፣ ተመለሱ፣ አይጠቅማችሁም፣ ክርስቶስ ኢየሱስን ብቻ ያዙ እያላቸው ነው። ዛሬም የሆነው ትምህርታችን፣ ዛሬም የሆነው ስብከታችን፣ ዛሬም የሆነው የእግዚአብሔር ቃል የሚናገረው የሚጠቅመው ክርስቶስ ነው። የሚጠቅመን የዘላለም ሕይወት የሚገኝበት ክርስቶስ ኢየሱስ እንጂ ሌላ አይደለም። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ነገር ግን ወንድሞች ሆይ እኔ ገና እስከ አሁን መገረዝን ብሰብክ እስከ አሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል ይላል። የምን የመስቀል እንቅፋት ተወግዷል። መስቀል እያለ ያለው መሰቀልን ነው። እዚህ ጋር ሊሰመርበት ስለሚገባ ነው። የመስቀል እንቅፋት የሚለው የመሰቀሉ እንቅፋት ነው። ክርስቶስ ኢየሱስ በመስቀል ላይ ደሙን የማፍሰሱ ጉዳይ ነው። የደሙ ጉዳይ እንጂ የቁሱ ጉዳይ አይደለም። እዚህ ቀደም በፌስቡክ ላይ አንድ ወዳጄ እንትን ብሎኛል። ለምንድን ነው ቁስ የምትለው ብሎኛል። አዎ ቁስ ስለሆነ ነው። ምንም አማራጭ የለኝም። መስቀል ሲባል በቀጥታ ወደ ቁሱ ስለሚሄዱብኝ አንዳንድ ወገኖች እሱ አይደለም ለማለት መሰቀል እላለሁ። ክርስቶስ ኢየሱስ በመስቀል ላይ ያፈሰሰው ደም፣ ክርስቶስ በመስቀል ላይ ያከናውነው የመዳን ተግባር ወይም የማዳን ተግባር፣ የቤዛነት ተግባር እርሱን ነው እየተናገረ ያለው። እርሱ ተወግዷል። ምን ነበረ? ኃጢአት። ምን ነበረ? Sinful nature የምንለው የኃጢአታዊ ማንነታችን እርሱ በክርስቶስ ኢየሱስ ተወግዶልናል። እናሳ ምን ይሁን? ክርስቶስን ይዘን መቀጠል አለብና ወደ ኋላ ተመልሰን ወደ ባርነት መሄድ የለብንም። እንደገና ወደ ኋሊት መጓዝ የለብንም። ወደ ኋላ የሚጓዝ ይወድቃል፣ ምንም ጥቅም የለውም። ስለማይጠቅም ነው ተደጋጋሚ የምነግራችሁ። በተለይ ለመመለስም የምታፈገፍጉ ወደ ኋላም የተመለሳችሁ ልባችሁ ግብጽ የገባ ወገኖች ካላችሁ የሚጠቅመው ክርስቶስ ብቻ ነው። እንዳልኋችሁ ነው። የነብርን ጭራ አይዙትም ነው ብያችኋል። ይሄ ቀላል ምሳሌ እኮ ነው። ብትለቁት ግን ተመልሶ ይነክሳችኋል። በክርስትና እምነት ውስጥ ጸንቶ መኖር ነው የሚያዋጣው። መመለስ ምንም ካለማመን አይሻልም። ያው ሞት ነው ትርፉ። ተመለስክም ወይም ደግሞ ድሮ አላመንክም ያው ነው ድምር ውጤቱ። ክርስቶስ ኢየሱስን አልያዝከውም፣ ለቀኸዋል። ስለዚህ ጸንቶ መቆም ያዋጣል። በክርስቶስ መቀጠል ያዋጣል፣ ያተርፋል። እሱ ነው ትርፋማ የሚያደርገው። አክሊልህን ትይዛለህ፣ የድል አክሊልህን ትጨብጣለህ፣ የክብር አክሊልህን ትይዛለህ። እሱ ነው የሚያዋጣው። ደክመህ ደክመህ ወደ ኋላ አትመለስ፣ አትመለሽ። የሚያውኳችሁ ይቆረጡ ይላል። እንደገና የሚያውኳችሁ ይቆረጡ። ምናልባት ከሰዓት ጋር ስለሆነ የሚሄደው እዚሁ ለማቆም እገደዳለሁኝ ወይም አምላካችን እግዚአብሔር ለዘላለም የተባረከ ይሁን። እስኪ ትንሽ እንቀጥል መሰለኝ፣ እስከ ቁጥር 15 እንቀጥል። የሚያውካችሁ ይቆረጡ፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋል። ብቻ አርነታችሁ ለስጋ ምክንያትን አይስጥ ይላል። አዎ እዚህ ጋር ደግሞ ሌላ ነገር ያመጣል። አንዳንድ ክርስቲያኖች ነፃነታቸውን ተጠቅመው ክርስቶስ አድኖናል እንደፈለግን እንሁን የሚል ነገር እንዳይመጣ አርነታችሁ ደግሞ ምን አይሁን ለስጋ ምክንያት አይስጥ ይላል። ለስጋዊ ማንነት ለአዳማዊ ማንነት ቦታ መስጠት የለበትም። በሌላ ክፍል እንደዚህ የሚል ቃል አለ። ኢተሃቡ ፍኖተ ለሰይጣን፣ ለሰይጣን ፈንታ አትስጡት ወይም መንገድ አትስጡት የሚል ሐሳብ አለ። ለስጋ ፈቃድም ፈቃድን መስጠት ወይም ደግሞ መንገድን ማመቻቸት አይጠበቅብንም ማለት ነው። በነፃነት ልንኖር ክርስቶስ የጠራን ጸንተን እንድንቆም ነው። ይሄ ብቻ በቂ እኮ ነው። ጸንተን እንድንቆም ከተባለ ለስጋዊ ፍላጎታችንም ይሁን ወይም ወደ ኋላ ስለመመለስ የምናስብበት መንገድ የለንም። ስለዚህ ለአርነት ተጠርተናል። ከተጠራን ይሄ አርነታችን ደግሞ ለኃጢአት መሸፈኛ መንገድ መሆን የለበትም። ኃጢአታችንን መሸፋፈንም የለብንም። የስጋችንን ፍላጎትንም መሸፋፈን የለብንም። በስጋዊ ፍላጎታችን ምክንያት ወደ ኃጢአት ልንገባ እንችላለን። እሱን ማስወገድ አለብን ማለት ነው። አርነታችን ጠብቀነው የምንቀጥል ነው ማለት ነው። እግዚአብሔር ይባረክ። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ፣ ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እዚህ ጋር አጠቃላይ ክርስቲያናዊ ምክር ናቸው የተቀመጡት። በጥቅሉ ምን የሚል ሐሳብ ነው ያለው? ክርስቲያናዊ ፍሬ ይታይባችሁ የሚል ነው። ክርስቲያናዊ ፍሬ ወይም ተግባራዊ ክርስትና ይታይባችሁ የሚል ነው እዚህ ውስጥ ያለው። ስለዚህ እርስ በርሳችሁ ባሪያዎች ሁኑ። ምን ማለት ነው? አንዱ ለአንዱ ይታዘዘው፣ አንዱ ለአንዱ እሺ ይበለው፣ ይተጋገዝ፣ ይደጋገፍ፣ አንዱ ሌላውን አይንቀፍ። በሌላ በኩል ደግሞ አትነካከሱ፣ አትጠላሉ፣ አትበላሉ እያላቸው ነው። ለምንድን ነው እንደዚህ እያለ ያለው? ቢበላሉ ቢነካከሱ መጠፋፋት አለ ማለት ነው። እንዳትጠፋፉ ተጠንቀቁ ይላል። ክርስቶስ ኢየሱስም በሌላ እንደዚህ ብሎ ተናግሯል። እርስ በርሷ የምትከፋፈል መንግስት አትጸናም ብሏል። እዚህ ጋም ክርስቲያኖች እርስ በርሳቸው የሚከፋፈሉ ከሆነ ሊጠፋፉ ይችላሉ። ይሄን ነው እየተናገረ ያለው። ዛሬም ይሄ ነገር መወገድ አለበት ብዬ አምናለሁኝ። መበላላት መቆም አለበት። መነካከስ መቆም አለበት። ሁሉም መሞገት እንኳ ካለበት እንደ እግዚአብሔር ቃል ብቻ መሆን አለበት። እንደ እግዚአብሔር ቃል ማንም እንዲወደው የእግዚአብሔርን ቃል ማጣመም የለበትም። ማንም ይጠላኛል ብሎ ፈርቶ ደግሞ የእግዚአብሔርን ቃል መጨመርም ሆነ መቀነስ የለበትም። እንደ እግዚአብሔር ቃል ብቻ መሄድ አለበት። እንደ እግዚአብሔር ቃል ከተሄደ መነካከሱም ሆነ መጠላላቱ ወይም እርስ በርሳቸው መከራከራቸው ያቆማል ማለት ነው። ከዛ መጠፋፋትም አይኖርም። ይህን እያለ ይነግራቸዋል። ሳምንት ደግሞ በሚቀጥለው ክፍል እንገናኛለን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ተባረኩልኝ። ሁላችሁንም ወዳችኋለሁ በጌታ ፍቅር። ሻሎም።